እሺ ተመልካቾቼ፣ በዛሬ ቀን የምናየው እንዴት Adobe Photoshop ን መጠቀም እንደምንችል መሰረታዊ የሆነ ነገር እናያለን። ወደ Adobe Photoshop ቀጥታ application ኑን ከፍታለሁ ማለት ነው። ስከፍተው እንግዲህ ይሄ interface ነው ያለው። Interface ኡ እንደምትመለከቱት ነው። Black የሆነ screen ነው የሚመጣው። ስለዚህ አዲስ new board መክፈት እችላለሁ ማለት ነው። New file ውስጥ new ላለው name መስጠት እችላለሁ። For example ይሄንን lab or tutorial one ብለው እዚህ ጋ preset ላይ custom paper ነው ወይም ደግሞ በፎቶ ነው ወይም በቪዲዮ ነው ወይም ፊልም ነው የሚለውን መምረጥ ትችላላችሁ። እኔ ዝም ብዬ default ኡን እሄዳለሁኝ። Window, I mean width፣ height፣ resolution፣ color mode ማስተካከል እንችላለን። ወይዘን pixel የራሳችንን መምረጥ እንችላለን። ለምሳሌ ይህንን 500 500 በ500 ማድረግ እችላለሁኝ። ከፈለኩ መጨመር resolution ኑን በተመሳሳይ ይህንን gray scale ወይም RGB ማድረግ እችላለሁ። Bit ኡንም እስከ 32 ማድረግ እችላለሁ። So background color ም እዚህ ጋር white transparent፣ ለምሳሌ transparent ባረገው ምን ይመስላል የሚለውን እንየው። Finally okay ነው የምለው። ይሄ transparent background ይባላል። ይህን ይመስላል። ይሄ እንዴት create እንደምናደርግ background screen ነው። ሌላኛው ፋይል፣ ለምሳሌ open ላድርግ እስኪ አንድ የሆነ image ነገር እዚህ ጋር አንዱን ልምረጥና ለምሳሌ flag እዚህ ጋር አለኝ አስገባኝ። ስለዚህ after this እዚህ ጋር left side የምናያቸው መሰረታዊ tool ኦች አሉ። Basic tool የሚባሉት እነዚህ ናቸው እዚህ ጋር የሚታዩአችሁ። Right side ላይ ግን layer አለ። ይሄ layer boundary ነው። እንደምታዩት እዚህ ጋር background layer አለኝ። Background የሚል name ይሰጠዋል by default። And color እዚህ ጋር አለኝ። Adjust ማድረግ እችላለሁ። Color adjustment ነው እዚህ ጋር የምንሰራው። ስለዚህ ከ tool ኦቹን ከመጀመሪያ በፊት background ኡ እዚህ ጋር lock ሆኖ ነው ያለው። Lock ከሆነ unlock ለማድረግ double click አደርጋለሁ። እዚህ ጋር double click ሳደርገው name ኡን layer 0 ብሎ እዛ color ምናምን mode ማስተካከል ትችላላችሁ። እኔ ግን default ኡን okay ልበላው። Okay ስለው እዚህ ጋር unlock አድርጎታል ማለት ነው። ስለዚህ ደግሜ lock ማድረግ ከፈለኩኝ እዚህ ጋር የቁልፍ ምልክቶች አሉ። Lock ማድረግ ይቻላል። ነገር ግን ራሱን መልሼ click ሳደርግ ይጠፋል ማለት ነው። አሁን የመጀመሪያው tool እዚህ ጋር move tool ነው፣ ወይም V ን keyboard ኣችሁ ላይ የ keyboard ላይ V ን ስትነኩ move tool ይመጣል። Move ን ያው የተለያዩ እንግዲህ ሙሉ image ኡን ሊሆን ይችላል ወይም ደግሞ piece of image ም move ማድረግ እንችላለን። Move እዚህ ጋር move tool ን ተጠቅመን ብዙ ነገር move ልናደርግበት እንችላለን። Image ቆራርጠን የተቆራረጠውን ሊሆን ይችላል። ይሄ ግን በጣም ትንሽ አነስ ያለ ስለመሰለኝ zoom ላደርገው፣ እዚህ ጋር zoom tool አለች። ቀጥሎ ያለው marquee tool ነው። Marquee tool የኛው right click ስናደርገው rectangular marquee፣ elliptical፣ single row፣ single column የሚባሉ አሉ። በ M ግን ማግኘት እንችላለን። Marquee tool ኡን እንደሚሰራው select ነው የሚያደርገው። ለምሳሌ እኔ elliptical ኡን ልምረጥ። Elliptical ኡን መርጬ select አደረኩት። Then በ move tool ይሄንን select ያደረኩትን move ማድረግ እችላለሁ ማለት ነው። እና አሁን ወደ ነበረበት ለመመለስ እንደዚህ ያረን ከምናስተካከል Edit ውስጥ ገብቼ undo move ማለት ይችላል። Undo redo አለው like እንደ ሌሎች application ማለት ነው። Undo then ይሄን deselect ለማድረግ select ውስጥ ገብተን እዚህ ጋር select ይታያችኋል አይደል? Select then deselect ሳደርገው free ይሆናል ማለት ነው። ወደ ነበረበት ይመለሳል። ሌላኛው ነገር እያንዳንዱን tool ስንመርጥ እዚህ ጋር የ tool ኡ specifically feature ኦች ይቀመጣሉ። እኛ እነሱንም arrange ማድረግ ይቻላል። Then ሶስተኛ tool የተቀመጠው እዚህ ጋር lasso tool ነው። Lasso tool L ን በመጠቀም እናገኘው እንችላለን። የፈለግነውን space በዚህ መልኩ select እናደርጋለን። አሁንም በ move tool ይህንን ቦታ ከፈለግኩት እንደዚህ መቁረጥ እችላለሁ ማለት ነው። ለአሁኑ ግን step backward ን ብዬ መመለስ እችላለሁኝ ማለት ነው። Lasso tool ላይ እዚህ ጋር polygon አለ፣ magic I mean magnetic lasso tool አለ። ለምሳሌ magnetic ባረገው እችን ቢጫዋን ብቻ ለብቻ ወይም እንግዲህ የሚፈልጉትን specifically select ለማድረግ ይጠቅማል። በዚህ መልኩ እንደዚህ select ማድረግ ትችላላችሁ። አሁን move ን ተጠቅሜ ይሄንን move ላደርገው እችላለሁ ማለት ነው። ይህ ቆራርጦ ለመቀጣጠል የተሻለ ነው tool ኦቹን apply ማድረግ። ስለዚህ አሁንም Control Z ንም ምናምን መጠቀም ትችላላችሁ፣ ግን እኔ ያው እንዲታያችሁ በማለት ነው። እዚህ ጋር edit ውስጥ undo then deselect ወይም Control D ስጠቀም deselect ያደርጋል። Polygon ም በተመሳሳይ polygon ነገሮችን draw ለማድረግ ይጠቅመናል። እዚህ ጋር polygon እንደዚህ አድርጌ የፈለግኩትን shape select ማድረግ እችላለሁ ማለት ነው። Deselect። ቀጣይ quick selection ነው። Basic tool ነች። Quick selection በተለይ image ን ለማጠብ በዚህ software quick selection ብዙ ጊዜ የምንጠቀመው። እዚህ ጋር plus minus አለው። Plus ኡ select የምናደርገውን area ለማስፋት ነው። Minus ኡ ደግሞ ያው subtract ለማድረግ ነው፣ ለመቀነስ ማለት ነው። እዚህ ጋር click ስታረጉ triangle ኧን size አለው። Size ኡን በጣም ትልቅ ማድረግ ይቻላል፣ መቀነስ ትችላላችሁ። Hardness ኡ apply የምታደርጉት 100% ቢሆን ይሻላል፣ ግን አንዳንዴ ቀንሰን ልንጠቀም እንችላለን። እሱ እንደናንተ ፍላጎት ነው። Opacity ንም በተመሳሳይ። ስለዚህ ለእኔ አሁን size ኡ ይሄ ትንሽ ይበዛ ይችላል። እዚህ አካባቢ አድርጌ select ላርግ እስኪ ይሄንን ባንዲራውን ብቻ ነው የፈለግኩት እኔ እንኳን ሁሉንም መረጠው። ስለዚህ በ subtract ልቀንሰው። Subtract ኡን click አድርጌ፣ subtract ማለት ይሄ minus ምልክት ያለበት ማለት ነው። እዚህ ጋር ይታያል። እስኪ brightness ልጨምር፣ then minimize አደርጋለሁ ማለት ነው። እዚህ ጋር መጥቼ እንደዚህ more ደግሞ zoom ባረገው የተሻለ ነው። በነገራችን ላይ እንደዚህ ይታያችኋል አይደል? Zoom እዚህ ጋር ታች ላይ ያለች። ስለዚህ በ lasso tool አሁንም ወደ lasso tool ልሄድና I mean ወደ quick selection በ minus ኡ shape ኡን ቀንሼ size ኡን ቀንሼ ቀንሳቸዋለሁ። እዚህ በጣም የወጡትን ማለት ነው። Click እያደረኩኝ የወጣ የወጣውን እንደዚህ ወደዚህ ያለውን part ለማግኘት እዚህ ጋር የእጅ ምልክት ይታያቸዋል። እሱን hand tool ነው። ወደዚህ move አደርጋለሁ። Okay፣ ይሄ አሪፍ ነው። እንዳውም select የሆነው እዚህ አካባቢ okay፣ ደህና ነው። ስለዚህ መልሼ zoom ኡን እቀንሰዋለሁ። Minus ተጠቀምና እንደዚህ በቃ እዚህ ጋር ግን ገባ ያላለ። ስለዚህ በ quick selection plus ተጠቅሜ ትንሽ ወጣ እንዲል አደርገዋለሁ ማለት ነው። ስለዚህ አሁን ይህችን ባንዲራ ለብቻ select ማድረግ ወይም ቆርጬ ሌላ ቦታ ላይ apply ማድረግ እችላለሁ ማለት ነው። እንግዲህ የተለያዩ ነገሮች አሉ apply የምናደርጉት፣ color ሊሆን ይችላል whatever። መጀመሪያ ግን specifically የምንፈልገውን image መምረጥ አለብን ማለት ነው። እሺ፣ ስለዚህ ተመልካቾች አሁን Tool ኦቹን እያየን ነው። Deselect ላድርገው ይሄን totally። Quick selection ላይ magic tool አለ። Magic tool የሚሰራው ተመሳሳይ color ያለውን ይመርጥልናል። ተመሳሳይ color ያለው ተመሳሳይ value ስላለው በአንድ ጊዜ click ስናደርግ አሁን እዚህ ጋር red ኡን መረጠው አይደል? Red ኡን ነው የመረጠው። አሁንም ደግሞ click ባረግ ቀዩን ይመርጠዋል። እዚህ ጋር click ባረግስ አሁን ይሄ blue color ኡ ተመሳሳይ ነጩን እንዴት እንደተዋያችሁ ወይም እዚህ ጋር click ባረግ እዚህ አሁን ትንሽዬ ከታያችሁ አላውቅም፣ በጣም ትንሽዬ ነጣ ያለች color ዋን ለብቻ ትቷታል ማለት ነው። ያ ማለት value ዋቸው ተመሳሳይ የሆነው select ያደርገዋል ማለት ነው። እዚህ ነጩ ላይ ባረገው ነጩን እንደዚህ፣ ይሄ በጣም ይጠቅማል ለብዙ ነገር select ለማድረግ ማለት ነው። የምንፈልገውን ተመሳሳይ የሆነ ነገር በአንዴ አሁን ይህንን select ማድረግ እችላለሁ ማለት ነው። Then አሁን ቀጣይ ደግሞ crop ነው ያለው። Crop ያው image ኣችንን የምንፈልገውን size resize ለማድረግ ይጠቅመናል። Like እንደዚህ ከፈለግን ይህን ቆርጬ ከፈለኩኝ እዚህ ጋር save right ምልክቷ save ነች። ይሄኛው ደግሞ cancel ነው። አሁን አልፈልገውም፣ cancel አደርገዋለሁ ማለት ነው። እዚህ ጋር right click አድርገን የተለያዩ perspective ኦች አሉ። ለምሳሌ perspective እንደዚህ ማድረግ ከፈለጋችሁ ለምሳሌ በዚህ መልኩ መቁረጥ ከፈለኩኝ ይህን እጠቀማለሁ። Right ምልክቱን ያው click አደርጋለሁኝ። ካልፈለኩ ደግሞ cancel አደርጋለሁ ማለት ነው። ሌላኛው እዚህ ጋር slice tool ምናምን የሚሉ አሉ። ሁሉንም እስኪ ሞክሯቸው። ቀጣይ ወደ eyedrop tool ነው የምንሄደው። Eyedrop tool color select ማድረጊያ ነው። እዚህ ጋር አሁን select ያደረኩትን እዚህ ያስቀምጥልኛል። Foreground color select ማድረጊያ ለምሳሌ ቀዩን select ባደረገው እዚህ ጋር ቀይ ይሆናል። ቢጫውን select ካደረኩ ቢጫ ይሆናል። ሌላኛው ደግሞ የሚጠቅመው ነገር brush color ኣችን መምረጫ ይሆንናል። አሁን ለምሳሌ ቢጫ ነው የተመረጠው። Brush እዚህ ጋር አለች። Brush ልቦርሽ ብል size ኡ ግን ትልቅ ሆኗል። ልቦርሽ እንደዚህ አድርጌ then ለምሳሌ ወደ eyedrop tool ሄጄ አረንጓዴውን ብመርጥ አረንጓዴ ነው። አሁንም በአረንጓዴ brush አረጋለሁኝ። እዚህ ጋር ግን hardness ኡ ትንሽ ያነሰ ይመስለኛል። ያ hardness ኡ 0 ነው። እንደዚህ 100 ባረገው አረንጓዴ የመረጥኩት በቃ pure አረንጓዴ ይሆናል ማለት ነው። Hardness ኡ እንደ hardness ኣችን ነው። እስቲ ቆይ እንደገና ልሞክረው። ይህን history ውን ወይም የቦረሽኩትን ማጥፋት እችላለሁ። ስለዚህ መጀመሪያ eyedrop tool አረንጓዴ መርጫለሁኝ። Then ወደ brush እሄዳለሁ። Brush size ኡን ትንሽ ቀነስ ስላድርገውና እዚህ ጋር የኢትዮጵያን ባንዲራ እስኪ ልስራ ነው። አረንጓዴ ከዛ ቢጫ አይደል? ቢጫ መርጫለሁኝ በ eyedrop tool። አሁንም በ brush ቢጫ draw አረጋለሁ ማለት ነው። ያው ስዕል ብዙ አልችልም። አሁን ቀጥዬ ቀይ መርጣለሁ ማለት ነው። በ eyedrop tool ቀዩን ልምረጥ። ከዛ ወደ brush ይሄዳለሁኝ። አሁን ቀይ እንጨምርበት ማለት ነው። በቃ በእንደዚህ አይነት መልኩ ሌላም ሌላም ከፈለጋችሁ dot ም ምናምን ሊሆን ይችላል የምታስቀምጡትን መሳል ትችላላችሁ። ዋናው ግን እዚህ የብሩሹ ላይ hardness ኡን እሺ መጨመር እንዳትረሱ። እዚህ ጋም አሉ style ኦች፣ እናንተ የምትፈልጉትን አይነት። አሁን ይሄ ደብዝዝ ያለ ይመስለኛል። የመጀመሪያው ግን እንደዚህ solid color ማስቀመጫ ነው። Solid color ካልፈለጋችሁ ደግሞ እናንተ ለምሳሌ ይህን ብፈልግ እንደዚህ አይነት ይሆናል ማለት ነው። Then ቀጣይ እዚህ ጋር history brush አለ። በ history brush አጠፋቸዋለሁ ሁሉንም። የ history brush ም እንትን አለው፣ hardness አለው።
100% ማድረግ እንዳትረሱ። ለምን እዚህ ጋር ከቀነስኩት ሙሉ በሙሉ አያጠፋልኝም። አያችሁት? ደብዘዝ እያለ ነው የሚቀረው ማለት ነው። ለምሳሌ hardness ኡን እዚህ ጋር ባረገው እና ይሄን አጥፋ ብለው እኩል አይሆንም። Zoom አድርጋችሁ ስታዩት ሙሉ በሙሉ ላይጠፋ ስለሚችል hardness ኡን መጨመር አስፈላጊ ነው፣ image ኣችሁ ወደ ነበረበት ለመመለስ ማለት ነው። ስለዚህ eyedrop tool ይህን ይመስላል። ሌላኛው color sample ነው። እዚህ ጋር right click ነው እሺ ያደረኩት። እዚህ ጋር right click ሳደርገው color sample አለ። Color sample ማለት specifically የ color value ለማየት ይጠቅመናል። ለምሳሌ አሁን ይሄ blue ነው አይደል? Blue እዚህ ጋር 1 አስቀምጧል። እዚህ ጋር number 1 ከታያችሁ number 1 እዚህ #1 ብሎ R 11፣ R ማለት red ማለት ነው። Green G ነው። B blue ነው። G 66 ነው። B ደግሞ blue 149 ነው። አያችሁት? ይሄ blue pure blue አይደለም። ሌሎችም ያው R ም G በተወሰነ መልኩ በ11 እና በ66 ግን more የሚበልጠው 149 የማን ነው? የ blue ነው። ያ ማለት totally ወደ blue ነው color ኡ ማለት ነው። ለምሳሌ እዚህ ጋር ልምረጥላችሁ ቢጫውን እስኪ እንየው። ቢጫው ላይ አያችሁት? ቢጫ የሚሰጠው red እና green ተቀላቅሎ ነው አይደለ? ሁለቱ ናቸው maximum value የያዙት። Blue ግን almost ወደ 01 ነው ያለው። እስኪ እዚህ ጋር green ኑን select ላርግ ደግሞ green ሶስተኛ አያችሁት? Green 206 ነው። R እና B ግን በጣም ትንሽ value ነው የያዙት። ወይም ደግሞ red ኡን ብመርጥለት R ኡ ምን ይሆናል? እዚህ ጋር #4 እየቆጠረ ነው። 1 2 3 4፣ #4 ላይ 232፣ almost 256 ወይም 55 ሊሆን ትንሽ ነው የቀረው። በውስጡ ያው pure ስላልሆነ ነው ይሄኛው እንጂ pure ከሆነ እነዚህ ሌሎቹ ዜሮ ነው የሚሆኑት። G እና B ማለት ነው፣ green እና blue። ስለዚህ color value ን በዚህ መልኩ ማየት እንችላለን ማለት ነው። ያው information ነው፣ ሌላ ነገር የለውም። ስለዚህ እዚህ ጋር አጠፋዋለሁ እዚህ symbol ወይም ወደ ነበረበት undo new color samples ያልኩኝ ወይም step backward ጠፋለኝ ማለት ነው። ሌላኛው ruler note tool ም አለ። Note ማስቀመጥ ከፈለጋችሁ እዚህ ጋር hi ብዬ ብጽፍ እንደዚህ ማስቀመጥ ትፈልጋላችሁ። እንግዲህ ከፈለጋችሁ እንዲህ እያደረጋችሁ ልታዩ ትችላላችሁ። ለአሁን ግን እኔ አልፈልገውም ማለት ነው። ቀጣይ እዚህ ጋር brush tool ነው። Brush ለ image ነው ብዙ ጊዜ የምንጠቀመው። Brush tool፣ spot healing፣ healing brush፣ patch tool የሚሉ አሉ። ለምሳሌ spot healing spot ኦችን ነጠብጣብ፣ የፊት ብጉር ምናምን እነሱ ቀጣይ more ፎቶ ላይ ስንሰራ እናያለን። አንዳንድ ነጠብጣቦችን ለማንሳት የሚጠቅመን ነው ማለት ነው። እንደዚህ አሁን click ሳረግ የሆነ ነገር እያደርገው ነው ያለው። እዚህ ጋር hardness ኡ በጣም ዝቅተኛ ነው። ጨምርበትና እንደዚህ ይሰራል። ነገር ግን እዚህ ጋር healing brush totally heal ማድረጊያ ነው። Alt ሳንጫን መጠቀም አንችልም። ይሄ ነገር by the way Alt ን press አደርገዋል። Alt keyboard ኣችሁ ላይ Alt ን ስጫን እንደዚህ አይነት ምልክት ይመጣል። Then click okay። Alt ን እንደተጫንኩኝ click አደርጋለሁኝ። ከዛ መስራት እጀምራለሁ ማለት ነው። እሺ ሌላኛው እዚህ ጋር patch tool ነች። እዚህ ጋር ደግሞ ይቺ የምትጠቅመው select አድርገን የምንፈልገውን area በሌላ area replace ለማድረግ ነው። ለምሳሌ በቀይ፣ ቢጫ፣ አረንጓዴ መተካት ብፈልግ እንደዚህ ይተካልኛል ማለት ነው። ይሄ ፎቶ ላይ በጣም ይጠቅማል። ለምሳሌ ፊታችን አካባቢ አንዳንድ ቦታዎች ተመሳሳይ ያልሆነ ፊት ካለን ለማመሳሰል select አድርገን ወደ ምንፈልገውን የፊት ወይም የሌላም ሊሆን ይችላል whatever እንግዲህ የልብስም ዲዛይን ሊሆን ይችላል replace ማድረጊያ ነው የሚጠቅመው። እዚህ ጋር source እና destination የሚሞላለ Source ካረግነው፣ source ማለት አሁን እኔ select ያደረግኩትን ነው replace አድርግልኝ ያልኩት። ነገር ግን destination ቢሆን ደግሞ እንዴት ነው የሚሆነው? አሁን ይሄንን destination ብል ባንዲራው ላይ ባረገው ይሄንን color ወደ destination ኑ ይወስደዋል ማለት ነው። ሲቀላቀል የሰጠው color ይሄ ነው እንጂ ለምሳሌ ይሄንን area እንደዚህ ባደርገው replace ያደርጋል ማለት ነው። ስለዚህ destination እና source ን select እያደረጋችሁ ማየት ትችላላችሁ። እሺ፣ ቀጣይ color እዚህ ጋር ነኝ። ሌሎቹንም ማየት ትችላላችሁ። Content aware ወይም ደግሞ red eye ለ eye specially eye ላይ ዲዛይን የሚያደርጉ ሰዎች ይጠቀሙበታል። ሌላኛው tool ቅድም እንዳየነው brush ነው። Brush ያው brush ለማድረጊያ ይጠቅመናል። Color እንመርጣለን። ከዛ በፊት ግን ይሄን ነገር deselect ባደረገው ጥሩ ነው። አንዳንዴ deselect ሳናደርግ ሌላኛውን ስንመርጥ ቀይ ስለሆነ ብሩሹ ቀይ እያደረገው ነው ያለው። እንደዚህ ስዕልም ልንስልበት እንችላለን። ለምሳሌ letter ለልጆች የሚሆን ወይም ለሌላ ማስተማሪያ እንደዚህ letter ኦችን በተለይ ምንጽፍ ምናምን ከሆነ አሁን ይሄን clear ላጽዳውና እንደገና ልሳል እስኪ። እዚህ ጋር በብሩሹ ኢትዮጵያ ብዬ መጻፍ ብፈልግ እንደዚህ እያረኩ ማለት ነው መጻፍ እችላለሁኝ። ሌላኛው ብሩሹ ላይ pencil አለ። Like እንደዚህ በቀጭኑ ከፈለግን ደግሞ እንደዚህ right click እያደረግን የምንፈልገውን መምረጥ ይቻላል ማለት ነው። አሁንም ይሄን clear አደርገዋለሁ በ history brush። Then እዚህ ጋር ደግሞ clone ነው ያለው። Right ስታደርጉ clone stamp ወይም pattern stamp አለ። ማህተም እንደማለት ነው እኛ ማህተም የምንለው። እዚህ ጋር እስኪ hardness ኡን 88% ነው። Size ኡ ትንሽ ላሳንሰው እና እዚህ ጋር click ባረግ ወይም እንደ ላይ እዚህ ጋር ያው ያደርጋል ማህተም ያው በእንደዚህ አይነት circle የሆነ ነገር ያስቀምጣል። ወይም ደግሞ ያኛውን pattern ኑ more effect አለው። እዚህ ጋር በ pattern በዚህ pattern ብፈልግ እኔ እንደዚህ ያደርጋል። ወይም ደግሞ በዚህኛውም ከፈለኩኝ እንደዚህ ያው እንደ ማህተም ነገር የምናስቀምጣቸው ነገር ካሉ እነሱንም ለመስራት ይጠቅመናል ማለት ነው። አጠፋለሁኝ አሁንም ወደ ነበረበት ቢሆን ጥሩ ነው ብዬ ነው። So history brush ነው ያለው። History brush ያው እስካሁን ስጠቀምበት የነበረው art history brush የሚባል አለ። By the way እዚህ ጋር ደግሞ የሆነ ድብልቅልቅ የሚያደርግ ነው እንደምታዩት። እንደዚህ አይነት ነገር ከፈለግን በዚህ መጠቀም እንችላለን ማለት ነው። ስለዚህ ወደ history brush ልውሰዳችሁ እና ወደ ነበረበት ልመልሰው። የኛው ብዙ ጊዜ ወደ ማመሳሰል ነው የሚወስደው። Then እዚህ ጋር ደግሞ eraser አለ። Eraser ያው ማጥፊያ ማለት ነው። እንደዚህ ፎቶውን ማጥፋት ማለት ነው። ለምሳሌ ፎቶ ወይም ባንዲራውን ብቻ እንድትቀር ከፈለኩኝ በዚህ መልኩ ላጠፋ እችላለሁ በ eraser ኡ ማለት ነው። ይህ የውስጠኛው የሚታያችሁ የ square square የሆነው background ነው። By the way ቅድም መጀመሪያ ስንገባ transparent background ስለመረጥኩለት የዚህኛውን image ም transparent background ነው ያደረገው። ነገር ግን እዚህ ጋር white ወይም ደግሞ ሌላ color ማድረግ እንችላለን መጀመሪያ ላይ new ብለን ስንከፍት ማለት ነው። አሁን እዚህ ጋር ግን በቃ just ይህን ብቻ ባንዲራውን ብቻ ማስቀረት እችላለሁ ከፈለኩኝ ማለት ነው። እንደዚህ እያደረኩኝ ለአሁኑ ስለማልፈልገው በ history brush ወደ ነበረ መልሳለሁ ማለት ነው። እንግዲህ eraser background eraser አለ፣ magic eraser የሚል አለ። ያው ቅድም እንደነገርኳችሁ magic እዛ quick selection ላይም አለ። ተመሳሳይ የሆኑ color ኦችን ነው የሚያጠፋው። እዚህ ጋርም እንደዚህ አሁን እዚህ ጋር click ባረግ ቢጫውን ብቻ ያጠፋልኛል ማለት ነው። እዚህ አሁንም እስኪ ልመልሰው ወደ ነበረበት። Click click አደርጋለሁ። እሺ፣ ቀጣይ እዚህ ጋር gradient tool አለ፣ paint tool ም አለ። Gradient እንግዲህ እስቲ ከዚህ ጀምሮ ወደዚህኛው ላስምር፣ አግድምም ወደ ላይም ልናሰምር እንችላለን። እንደ አይነት gradient color ከፈለግን ለምሳሌ እንደዚህ ሳደርገው በዚህ መልኩ ይመጣ። ወይም ደግሞ እስኪ diagonal ለምሳሌ ባደረገው ደግሞ የተለየ የ diagonal አቀማመጥ ያስቀምጣቸዋል። ለአሁን ግን እንደዚህ ማድረግ እችላለሁ። Color by the way አሪፍ የሆነ የ color design ነው የሚሰጣችሁ እንደምትፈልጉት የ color አይነት ማለት ነው። ለምሳሌ እዚህ ጋር ባደረገው ነው እንደዚህ ያደርገዋል ማለት ነው። እዚህ ጋር paint ም አለች። ያው የምትፈልጉትን እዚህ ቀይ ስለሆነ የተመረጠው ግን በቀይ full ያደርገዋል ማለት ነው። ያው የምትፈልጉትን color ለምሳሌ የኢትዮጵያን ባንዲራ እስኪ ላድርገው እኔ እዚህ ጋር መጀመሪያ ቀይ ሳይሆን አረንጓዴ ላድርግና ከላይ አረንጓዴ ደግሞ ብዙ አይነት አረንጓዴ አለ እዚህ ጋር መጨረሻ ወይም ደግሞ የአረንጓዴ የመጀመሪያ value ወይም 200 ስንት ነው የሚመጣው? G እዚህ ጋር 251 ነው፣ ግን 200 ያው 255 ነው የመጨረሻው value። 253 ነው፣ 252። እሺ በቃ ይሄ ይሆነኝና ሌሎችም የአረንጓዴ color ኦች አሉ፣ ግን እኔ ደማቁን አረንጓዴ ስለፈለኩኝ okay እላለሁ። ስለዚህ መጀመሪያ ላይ ቀይ፣ ከዛ ቢጫ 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 እዚህ ጋር አይደል? ቢጫ። እሺ፣ እስኪ ይቺን ቢጫ ላደርጋትና okay፣ ይሄኛውን ቀይ እንደሆነ ልተወው፣ ወይም ደግሞ መሙላት እስከታች ከፈለኩኝ እዚህ ጋር ቀይ አድርግና ይሄኛውን ቀይ ላድርገው ተመሳሳይ። በዚህ መልኩ እንደዚህ መሳል ትችላላችሁ፣ የፈለጋችሁትን አይነት ማለት ነው። እናንተ እንደምትፈልጉት gradient ኡ እንግዲህ አይታችሁታል። በመስመር ነው እኔ እንትን ያልኩት። እዚህ ጋር መጀመሪያ ሲጀምር እንደዚህ ለምን እዚህ ጋር color ኡ ይታያችኋል። ይሄ ፈዛዛ blue ነው፣ ይሄኛው ቀይ ነው። ለዛ ነው ዝም ብሎ አይደለም ያደረገው። ሳሰምር ለምሳሌ vertical እንደዚህ draw ሳረገው ወይም horizontal ሳደርግ አሁን ቀዩን እዚህ ጋር first ያደረገ እና ቀጥሎ ያለው ደግሞ ያው separated አይደሉም፣ የሆነ mixed የሆነ color ነው። አንዳንዴ ለ background እንፈልገዋለን። አሁን ይሄ አሪፍ background color ነው ማለት ነው። እኛ ወይም ለምሳሌ ይህንን ጥቁር ከፈለግን ጥቁር አድርገን ብናሰምረው እንደዚህ ይሆናል ማለት ነው። የጥቁር እና የ blue ንም pure የሆነ blue እስኪል አድርገውና ለምሳሌ እንደዚህ በቃ እንደዚህ ይሆናል ማለት ነው። ስለዚህ በምትፈልጉት ዲዛይን እናንተ መምረጥ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር እስኪ ይኸኛውን color ባደርግለት ምን አይነት color እንደሚሰጥ ማየት ትችላላችሁ። እንደዚህ ብቻ background አሪፍ የሆነ background create ታደርጉበታላችሁ ማለት ነው። You see፣ ወደ ነበረበት መልሳለሁ። አሁንም ወደ image አልጨረስኩም የምሰራቸውን ነገሮች። Gradient paint አይተናል። እሺ፣ ሌላኛው እዚህ ጋር blur ማድረግ ምናምን ከፈለግን እዚህ hardness ኡን ጨምረን okay 100 ነው። Okay፣ ቶሎ አያደርግም። እስኪ size ልጨምር። Smooth እያደረገልኝ ነው።
እዚህ ጋር right click፣ okay፣ blur መስሎ ነበር። እዚህ ጋር blur ነው የሚለው። Blur የሚያደርገው አሁን የቅድሙ color አይደለም፣ በጣም የሆነ smooth የሆነ color ነው create ያደረገልኝ። ለምሳሌ ልዩነቱን ለማየት እንደዚህ ካረኩ በኋላ ወደ history brush ብሄድ እና የተወሰነውን part ባጠፋው ይለያያል አይደል? ይሄኛው color እና ይሄኛው somehow ግን ይሄኛው color ያምራል። አሁን blur ያደረግነው ማለት ነው። ከፈለግንም ሌሎችም አሉ sharpen ማድረግ። እዚህ ጋር እስኪ hardness ኡ 0 ነው፣ 100% ባረገው size ኡን እንደዚህ ብጨምርበት sharpen ማድረግ ከፈለግን አሁን እንደዚህ ሸካራ ነገር መፍጠር አሁን ይታያችኋል አይደል? የሆነ somehow ሸካራ ነገር እየፈጠርን ያለ ነው። አሁን በ history brush ላጥፋውና ወደ ነበረበት እስኪ ልመልሰው። አሁንም right click አድርጋችሁ እዚህ ጋር smudge የሚል አለ። እስኪ እሱንም ላሳያችሁ። Hardness ኡን መጨመር እንዳትረሱ። የራሱ የሆነ effect አለው። ይሄ ደግሞ በጣም ነው የሚያስቀው። እንደዚህ ማጥፋትም ወይም ደግሞ ድብልቅልቅ ማድረግ አይነት የራሱ የምትፈልጉበት area ሊኖር ይችላል። እንግዲህ እንደዚህ አይነት ነገር መፍጠር ከፈለጋችሁ ድብዝዝ ያለ ነገር ነው የፈጠረው actually። ስለዚህ ወደ ነበረበት አሁን መልሰው image ን እንደዚህ ያስሳለሁ። Then እዚህ ጋር ደግሞ burn እዚህ ጋር ነው ያለው። እሺ ቅድም እዚህ ጋር መስሎ ነበረ burn ወይም እዚህ ጋር እስኪ dodge የሚል አለ። እሱን ሞክረውና hardness ኡ 0 ነው። የዚህም ይሄኛው brightness ነው የሚጨምረው። Actually brightness አሁን እንደውም ለዚህ image ደህና ነው ይሁን። ይሄ brightness ተመጣጣኝ ነው ብዬ አስባለሁ። ይሁን። Then burn ማድረግ ብንፈልግ እዚህ hardness ኡ እስኪ ልየው ከፈለግን እንደዚህ ጨለማ ነገር መፍጠር ማታ ማስመሰል ፎቶአችንን ምናምን ከፈለግ በዚህ ነው የምናደርገው። አንድ ፎቶ ተነስተን ማታ ነው ቀን ነው የሚለውን ያው real ኡን ሳይሆን መቀየር በቀን ተነስተን በማታ ማስመሰል እንችላለን ማለት ነው። ስለዚህ ወደ history brush ሄጄ ላጥፋው። Okay፣ እንትኑን ጨምሮ ነው የሚያጠፋብኝ። በእርግጥ add ያደረኩትን brightness ን ጨምሮ ነው ያጠፋው። እሺ ይሁን። Then ሌላኛው እዚህ ጋር pencil pen ምናምን አሉ። Pen ለምሳሌ እንደዚህ አይነት diagram ወይም shape ኦችን ምናምን የተለያዩ መስራት ከፈለጋችሁ እንደዚህ ልትሰሩ ትችላላችሁ። እንደዚህ እዚህ ጋር ደግሞ እንደዚህ ማድረግ ከፈለጋችሁ ነው እንግዲህ። እስኪ set backward ልመልሰው ወደ ነበረበት set backward ወይም አንዱ state እንጨው እንደገና ወደዛ ወሰደብኝ። አንዱ ስለው ለመሰላችሁ በዚህ የምመልሰው በ history brush አይጠፉም። እሺ እዚህ ጋር ስለማይጠፉ በ edit ነው። Edit ውስጥ step backward የሚል አለ። በሱ ነው መልሳቸው ማለት ነው። የማንፈልገው ከሆነ እኔ አሁን አልፈልገውም። Line በ line ነው እያደረገ ያለው። እሺ መልሱልን። ብዙ ነው እንደ የሳልኩት ማለት ነው። እሺ ሌሎቹንም እዚህ ጋር መሞከር ትችላላችሁ። ለምሳሌ እዚህ ጋር free form የሚል አለ። እንደዚህ የፈለጋችሁትን አይነት ዲዛይን ልትሰሩ ትችላላችሁ። እናንተ እንደሚመቻችሁ መስራት። Text አለ። ሌላኛው ደግሞ text እዚህ T shape አለች። Click ሳረግ then drag አድርጋለሁ። እንደዚህ አድርጌ text መጻፍ እችላለሁ። ለምሳሌ ኢትዮጵያ ብዬ ብጽፍ በዚህ መልኩ መጻፍ እችላለሁ። Select አድርጌ shape ኡን እዚህ ጋር መጨመር ከፈለጋችሁ መጨመር ትችላላችሁ። እንደዚህ ለአሁን ይሄ ቀኝና ወይም ጋም ይበቃኛል። ሌላኛው font ምናምን መቀየር ትችላላችሁ። እዚህ ጋር የተለየ font ከፈለጋችሁ sharp እንዲሆን sharp ነው normally፣ ግን ለምሳሌ strong፣ smooth ምናምን የሚሉ አሉ። ወይም none ማድረግ ትችላላችሁ። እዚህ ጋር ጽሁፉ center ላይ ነው። እኔ መጀመሪያ አካባቢ ከፈለኩት እንደዚህ left ም ካረጋችሁት እንደፈለጋችሁ መምረጥ ትችላላችሁ። Color ኡን የጽሁፉን color ለምሳሌ ቀይ ብፈልግ እኔ በቀይ አረገው እችላለሁ። ግን የቅድሙ color ይሻላል መሰለኝ ባንዲራው ጋር። Then እዚህ ጋር ደግሞ የተለያየ የ flag የምናምን እንትኖች አሉ፣ shape ኦች አሉ። ጽሁፉን የምናስቀምጥበት ለምሳሌ flag ስለሆነ flag shape ፈልጌ ላስቀምጥ እችላለሁ። Flag እዛ okay ልበለውና በዚህ መልኩ ያስቀምጣል ማለት ነው። Finally ሰርቼ ስጨርስ እዚህ cancel ነው የኛው right ምልክቱ save ነው። Save አደርጋለሁ ማለት ነው። ኢትዮጵያ የምለውን በዚህ መልኩ መጻፍ ትችላላችሁ። ይሄ horizontal ነው የጻፍኩት። ነገር ግን right click ሳደርግ እዚህ ጋር vertical የሚልም አለ። በ vertical መጻፍ ከፈለጋችሁ ለምሳሌ እዚህ ጋር flag flag ብዬ ብጽፍ በዚህ መልኩ ይጽፋል ወደ ታች ማለት ነው። Size ኡን ጨምርበት flag ብዬ እዚህ ጋር መጻፍ እችላለሁ ማለት ነው። ሌላኛው እዚህ ጋር path selection አለ። Normal እንደ select ማድረጊያዎች ናቸው። ብዙም ያን ያክል ላትጠቀሙባቸው ትችላላችሁ። ከዛ ቀጥሎ ደግሞ shape ኦች አሉ። ለምሳሌ እዚህ ጋር rectangular ነው። Right click ስታረጉ ግን rounded rectangular አለ፣ rectangular፣ elliptical። ለምሳሌ ellipse ብፈልግ እኔ እንደዚህ አይነት color ኡ እዚህ ጋር foreground color ነው። ስለዚህ እኔ መቀየር ከፈለኩኝ color ኡን መቀየር ትችላላችሁ፣ የምትፈልጉትን አይነት color ማለት ነው። እንደዚህ why not okay። እንደ text ላይ ነው መሰል ያለሁት እና color ኡን እዚህ ቀይሬ ያለው ግን ሊያስቀምጥልኝ አልቻለም። እስኪ የኛውን color ወይም የኛውን ባረገው okay መቀየር ትችላለህ። እዚህ ጋር fill የሚለው ጋር እየመጣን ማለት ነው። እስኪ ያ በዛ መልኩ መቀየር ይቻላል። ሌላ ellipse click ስታረጉ ዝም ብሎ create ላድርግ ወይ ነው የሚል። እንደዚህ click ስታረጉ ግን አልፈልግም። አሁን ሌላ እዚህ ጋር hand tool አለች። ያው select ለማድረግ zoom ስታረጉ ብዙ ጊዜ zoom plus ላርገውና እንደዚህ zoom ማድረግ then አልታይ ሲል ሁሉም እንደዚህ በ hand move እያደረጋችሁ ታያላችሁ ማለት ነው። Zoom አለች። Minus ማድረግ ከፈለኩ minus አረጋለሁ ማለት ነው። እዚህ ጋር foreground እና background የመጨረሻው tool ነው። Color ኡን set ማድረግ እንችላለን። እዚህ መቀየሪያዎች ናቸው እነዚህ። Click ስታረግ ይችን arrow ዋን click ስናደርግ ይቀይራል ምናምን ማለት ነው።